ሰላም፣ እንደምን ከረማችሁ የፕሮግራማችን ተከታታዮች። የመቄት ወረዳ የአማራ መልሶ መቋቋም ልማት ድርጅት አመልድ ፕሮጀክት ከወረዳው የመንግስት ኮሚኒኬሽን ጉዳይ ጽሕፈት ቤት ጋር በጋራ በመተባበር በህፃናት ላይ የሚከሰት የዕድሜ ቁመትና የሰውነት ክብደት አለመመጣጠን ወይም ደግሞ የመቀንጨር በሽታን ለመከላከል እየተሰራ ያለውን ማህበረሰቡን ያሳተፈ የምግብ ፕሮግራም ልናስቃኛችሁ ወደናልና ቆይታችሁ ከኛ ጋር እንዲሆን ከወዲሁ ተመኘን። መልካም ቆይታ። ለነፍሰ ጡር እና አጥቢ እናቶች እንዲሁም ህፃናቶችን የስርዓተ ምግብ አመጋገባቸውን በማስተካከልና በመንከባከብ ትውልድ እንዲቀጥልና ጤናማ ዜጋ ለማፍራት መንግስታዊና መንግስታዊ ያልሆኑ ድርጅቶች በስፋት እየሰሩ ይገኛሉ። መቀንጨር የህፃናት እድሜና ቁመት ሳይመጣጠን ሲቀር የሚከሰት የጤና ችግር ሲሆን ከአካል መቀጨጭና ከቁመት ማጠር ባሻገር በአእምሮ ላይ ውስንነትን በማስከተል በሀገራችን ምጣኔ ሀብታዊ እድገት ላይ ተጽዕኖ ከፍተኛ ነው። በኢትዮጵያ በመቀንጨር በሽታ የአማራ ክልል ከ44% በላይ ሲሆን መቄት ወረዳም የዚሁ በሽታ ገፈት ቀማሽ ወረዳ ነው። የአማራ መልሶ መቋቋም ልማት ድርጅት አመልድ በወረዳው ችግሩን ለመቅረፍ ማህበረሰቡን ያሳተፈ የምገባ ፕሮግራም CPNP በ13 ቀበሌዎች በምግብ የተጎዱ 1400 ህጻናትን ለይቶ ከ8 እስከ 12 በሚደርሱ ቡድኖች አደራጅቶ አመቻች ባለሙያ በመመደብ ወይም በመቅጠር ክትትልና ቁጥጥር እያደረገ ይገኛል። በፕሮግራሙ ከታቀፉ ቀበሌዎች መካከል 08 አርባል ቀበሌ አንዱ ሲሆን አመቻች ባለሙያዋ ወይዘሮ አበባ እንዳለው ስለ ምገባ ፕሮግራሙና ልየታውን አስመልክቶ እንደሚከተለው ይናገራሉ።
አበባ እንዳለው እባላለሁ። ከአርባል ቀበሌ ነው። ያው ዛሬ የመጣችሁት ይህን ፕሮግራም የ CPNP ፕሮግራም ይባላል ወይም የማህበረሰብ ንቅናቄ ያሳተፈ የስርዓተ ምግብ ፕሮግራም ነው ማለት ነው። ስለዚህ ይህን ፕሮግራም የምታዩት ያው እንግዲህ እንደምታዩት እናቶች እየጀመሩ ነው ማለት ነው። እንግዲህ የመጀመሪያ ይህን ፕሮግራም ለማዘጋጀት መጀመሪያ screening ይደረጋል። ልየታውን እንሰራለን። ልየታውን ከሰራነው በኋላ ልየታውን የምንሰራው ምንድነው? ክብደት ከእድሜያቸው ጋር ያልተጣጣመ ህፃን፣ ለምሳሌ የ50 እናቶችን ለይተን ከሆነ ስንቶቹ green ናቸው፣ yellow ናቸው፣ red ናቸው የሚለውን እንለያለን። ከዛ በኋላ ወደዚህ ፕሮግራም እናስገባቸው green የሆኑት አረንጓዴ ላይ ማለት ነው። ክብደታቸው ከእድሜያቸው በ MUAC ሳይሆን በክብደታቸው ማለት ነው። በክብደታቸው እድሜያቸው ከክብደታቸው ጋር እኩል ነው ወይ የሚለው red ላይ፣ orange ላይ እና yellow ላይ ከሆኑ ወደዚህ ፕሮግራም ይገባሉ ማለት ነው። ወደዚህ ፕሮግራም እናስገባለን። ወደዚህ ፕሮግራም ስናስገባ እንግዲህ ስንቶቹ ወደዚህ ፕሮግራም ይገባሉ ብለን እናስገብተን ይኸውን እንግዲህ የምታዩት ያው ህፃናት እናቶች ብቻ ሳይሆን አሁን እዚህ ላይ የምታዩዋቸው እነማን ነው የሚገቡ? ህፃናቶች ከስንት አመት በታይ ያሉት? ከ3 አመት በታይ ያሉት ክብደታቸው ይለካል። በ MUAC አይደለም። MUAC ማለት የዕለት ክሳትን ነው። ክብደት ማለት ደግሞ መቀጨጭና መቀንጨር የምንለው ነገር አለ። ለምሳሌ በተለይም መቀንጨርን ልንከላከለው የምንችለው ምንድነው? ክብደት ከእድሜው ጋር የተጣጣመ ነው፣ underweight የምንለው ማለት ነው። ስለዚህ በምንድነው የምንሰራው? በክብደታቸው ነው። በ MUAC ላይ ለዚህ ፕሮግራም በዋነኝነት የምንሳለው በምንድነው? በክብደታቸው ነው። በ MUAC አንሰራም። በ MUAC አብሮ ቢሰራም መሰረት የምናደርገው በክብደታቸው ተነስተን ነው ማለት ነው። መቀጨጭና መቀንጨርን ለመከላከል ይሄን ፕሮግራም እናስኬዳለን ማለት ነው። ይሄን ፕሮግራም ስናስኬድ ያው ፕሮግራሙ ለስንት ቀን ነው የሚቀጥለው? ለ12 ቀን። እንግዲህ የምታዩት ይሄ ፕሮግራም ለአንድ ቀን ነው። እንግዲህ ሁሉም እናቶች ያላቸውን ነው ይዘው የሚመጡ በየቤታቸው ማለት ነው። ልማት ቡድን አለና አስተባባሪ እንግዲህ 12ቱን ቀን እናቶች ራሳቸው እንትን አለ የስራ ድርሻ አላቸው። ይሄን ፕሮግራም ስናስኬድ የስራ ድርሻ ያላቸው እናቶች አንዷ እናት እቃ አጣቢ ትሆናለች፣ አንዷ እናት ልጅ አጫዋች ትሆናለች፣ አንዷ እናት ደግሞ ገንፎ የምታገነፋ ትሆናለች። ስለዚህ ሁሉም እናቶች እያንዳንዳቸው የስራ ድርሻ አላቸው እንጂ ለልማት ቡድኗ ወይም ለአንዷ እናት ብቻ ይሄን ስራ የምንተውለት አይደለም። ይሄን ፕሮግራም ከ12 ቀን ከቆዩ በኋላ ደግሞ መጀመሪያ ለክተና በ12ኛ ቀኑ ለውጥ አለው የሚለው እናደርጋለን። የክብደት ልኬታ እንሰራለን በክብደታቸው ማለት ነው። ስንት ኪሎ ግራም መጨመር አለባቸው እንግዲህ ተብሎ የሚታሰበው በ12 ቀን 200 ግራም ይጨምራሉ ተብሎ ነው የሚታሰበው። ነገር ግን እንግዲህ እንደኛ እናቶች እስካሁንም እስከ 600 እስከ 700 ግራም የጨመሩ እናቶች አሉ በዚህ ፕሮግራም ማለት ነው። ከ12 ቀን ከጨረስን በኋላም እኛ ዝም የምንል አይደለንም። በ30 ቀን እንለካለን። 30 ቀን ላይም 400 ግራም ይጨምራሉ ተብሎ ነው የሚታሰበው። ከዛም በላይ የሚጨምሩ እናቶች አሉ። አሁንም በ30 ቀን የቀነሰ ህፃን ካለ ወደ ቤት ሄደን ምንድነው ችግሩ ብለን እስከ ቤት ድረስ ቤት ለቤት ሁሉ የምናይበት ሁኔታ አለ ማለት ነው። ከዛ ደግሞ በ60 ቀን፣ በ90 ቀን፣ በ6 ወርና እስከ አንድ አመት ድረስ ነው እነዚህን እናቶች እንጂ 12ቱን ቀን ጨርሰዋል ብለን ወደ ኋላ የምንተዋቸው ሁኔታ የለም። ይሄን ነው እንግዲህ የዚህ ፕሮግራም እንግዲህ በዋነኝነት ይሰራ ከተባለ የዚህ ፕሮግራም ለእናቶች ለህፃናቶች ዋናውን የመቀጨጭና የመቀንጨርን ዋስትና ይሆናቸዋል ተብሎ የሚታሰብ ይሄ ፕሮግራም ነው ማለት ነው። አንደኛ የምግብ ልምምድ ያደርጋሉ። ለምሳሌ ከ6 ወር 6 ወር ላይ እና 7 ወር ላይ የሚጀምሩ ከሆነ ምግብን የመለማመድ ይችላሉ። ሁለተኛ ደግሞ ከቤታቸው የባህሪ ለውጥ ካመጡ እነዚህ እናቶች የምግብ እጥረትን መከላከል እንችላለን ማለት ነው። መቀነስ ይቻላል።
በቀበሌው ማህበረሰብ አቀፍ የምገባ ፕሮግራም የገቡት ህጻናቶችና እናቶቻቸው የምገባ ፕሮግራም ለማካሄድ ከየጓዳቸው ቤት ያፈራውን በመያዝ ከአንድ ዛፍ ጥላ ስር አገኘናቸው። የቡድኑ አስተባባሪ ወይዘሮ መሪም ጀንበር ስለ ገንፎ አሰራርና አመጋገባቸው አንድ በአንድ በቅደም ተከተል በተግባር እያሳዩ በአንደበታቸው ገለጻ አደረጉልን።
እዚህ እንቁላል፣ ቲማቲም፣ ድንች። ይቺ ምሳሌ አሳ ዱቄት ናት። ይቺ ማለት ነው የአሳ ዱቄት። አይወድን የቀረበው የኛ የኬሻ ጨው አይሆንም ለህፃናቶች አይወድን ባይወድን ነው። ያንን ለመጨመር ጎመኑ ደግሞ ከዚህ ከድንቹ ጋር አብስለን ነው። የቲማቲሙን አሁን ላስገባው ነው። 8 ህጻናቶች አሉና 8 እንትን እናስገባለን ማለት ነው። 8 ቲማቲም ስንት ህጻናት አሉ? ስምንቶች እናስገባለን። እዚህ 8 ጎመን አስገብተናል። በምግብ የተጎዱ ናቸው። 8 ቲማቲም እና 8 ጎመን፣ ድንች ያው ብዙ ነው። ያው ቀቅለን አውጥተናል። ህጻናት መክሰስና ማታለያ ማለት ነው። እኒህ የተረፉ ናቸው። ለህፃኖቹ ማከፋፈል ልጠቦ ይሰጣሉ። እሷ ልጣ ትሰጣለች። የልማት ቡድን ናት። ማታለያ መክሰስ ማለት ነው። ይሄ ገንፎ እስከሚዘጋጅ ድረስ እሱን እየላጠ ትሰጣለች። ያን መክሰስ ይበላሉ። ይሄ ውሃው ይፈላል። ውሃው ሲፈላ ደግሞ ዘይትና ወተቱን እናደርጋለን። ይሄን ጎመኑ ከወጣም በኋላ ይሄን ከበሰለ በኋላ እናወጣለን። ማንካዋን የምታረከው ዱቄቱ ይኸው ተነፍቷል። ይህን ዱቄት እናስገባለን፣ እናገነፋለን። ዘይቱና ወተቱ ከፈላ በኋላ ማለት ነው እናገነፋለን። ይሄ ሲበስል ደግሞ በቂውን ያህል ሲበስል ደግሞ ያ ቲማቲም ጎመንና ቲማቲም ይቀጠቀጣል ድንቹ ጋር። እኒህ የተወሰኑ ድንቾች አሉ፣ ይኸው እየተላጡ ነው ሊከተፉ። እነዚያን ከጎመኑ ጋር ገንፎ ጋር እናማስላቸዋለን ተከትፈው ከተጨረሱ በኋላ ማለት ነው። እዚያ እንቁላሉ ይደረጋል። አንድ እንቁላል አሁን በየቤታቸው ሲያደርጉ አንድ እንቁላል መክፈል አይቻልም እንጂ ከተቻለ ይከፈል ነበር። አንድ ህፃን አንድ እንቁላል መጨረስ አይችልም፣ ግን መከፈል ደግሞ አይቻልም። አንድ አንድ ነው የምናደርገው ለአንድ ህፃን። አሁን 8 ናቸው፣ 8 አናረግም፣ በጋራ ነው። አራት ሊበቃ ይችላል። አራት እንቁላል ማለት ነው። ቲማቲሞቹ ግን ስምንቱም ይደረጋሉ፣ ጎመኖቹ ስምንቱም ይደረጋሉ፣ ይበለጽጋሉ። ከዛ ደግሞ አይወዲኑና አሳው ይገባል አብሮ እዚህ አሳ ዱቄት ማለት ነው፣ ወይም ቋንጣ ዱቄት በዚች ለአንድ ህፃን አንድ እናደርጋለን። ይሄ ግን እንትኑ የተተመነ ነው፣ የተመጣጠነ ነው ይሄ ማለት ነው። ዱቄቱ 3 እጅ ለምህል ነው፣ አንድ እጅ ጥራጥሬ ነው። ባቄላ፣ አተር፣ ሽምብራ፣ ምስር የተቀላቀሉ ናቸው። እነዚህ አንድ ማንካ የምናደርጋቸው። ሶስቶቹ ግን ልምህል ናቸው፣ ከልምህል የተዘጋጁ ናቸው። እየቤታቸው ያመጣውን እዚህ ሲቀላቀል ምን ይሆናል? የበለጸገ ገንፎ ይባላል። ያን ልጆቹን በየደረጃቸው ያላቸው እቃ ይሰጣሉ። ያው እጃቸውን ይታጠባሉ። አለ እጅ ማስታጠቢያ ነው። ወሳኝ እጅ ማስታጠቢያ ጊዜ ያላቸው እየተማሩ እየሄዱ ልጆቻቸውን መጀመሪያ ያጥባሉ። ከዚያ እነሱ ይጨርሳሉ፣ ልጆቻቸውን ይመግባሉ። ልጆቻቸውን በጋራ መግበው ወደ ቤታቸው ይሄዳሉ ማለት ነው። ነገም ስንገናኝ እንደ ነው። በየቤታቸው ደግሞ ገብተን ስንፈትሽ ሁላቸውም አላቸው። እንቁላሉ አቤታቸው ነው፣ ዶሮ ያወጣሉ። የማናገኘው አሁን ይሄን ቲማቲም፣ ጎመን፣ ድንች ገበያ ነው። ሳምንት ገበያ ጠብቀን የምናገኘው ማለት ነው። ገበያ ጠብቀን እናገኛለን። እዚያ ገበያ መታ አንዳንዷን እየቆጠበ እናት ልጇን ለእንትን ለኪሎ ለሚዛን ለመሙላት ትጋተራለች። ሁላቸውም አላቸው። አሁን የተዘጋጀ ዱቄት አላቸው በየቤታቸው ማለት ነው። ካዘጋጁትም ነው ያመጡት። አሁን ያንን አድርገው መግበው ትንሽ የተወሰነ የእንትን የሚዛን የክብደት ለውጥ እያመጡ ነው ልጆቹ ማለት ነው። ያው እነዚህ ሁሉ እኛ አይደለንም ሁልጊዜ የምናገነፋው። እኛ እሷና እኔ የልማት ቡድን ነን፣ እሷ የልማት ቡድን ናት፣ እሷ የልማት ቡድን ናት። የስራ ቆጠራ ተራ ነው የምንሰጣቸው እንጂ ሁልጊዜ እኛ እናገነፋ ብቻ እንዴ እናሳያቸዋለን። ተራ ነገ ያቺ ታገንፋለች፣ ነገ እስቲ ያቺ ታገንፋለች፣ ነገ ወዲያ ያገንፋሉ፣ ልጆቻቸውን ይመገባሉ።
እስካሁን ምን ያህል ጊዜ አካሂዳችኋል እንደዚህ?
እስካሁን እንግዲህ 12 ቀን አንዴ ቡድን ጨርሰናል። አሁን ደግሞ መካከል ላይ ነው ያለት፣ ሶስተኛ ቀን እያደረጉ ነው። እነዚህ ደግሞ ከዚህ ቀደም የጨረሱ አሉ። አንድ ሁለት ልማት ቡድን አስጨርሰናል። እኒህ ደግሞ ወደ ኋላ የጨረሱ ናቸው። አሁን እየጨረሱ ወደ እንትን የገቡ ናቸው ማለት ሊጨርሱ ወደ ኪሏቸው ሊጠናቀቁ እያሰቡ ነው እነዚህ አሁን ያሉት ማለት ነው።
ከበፊት ከጨረሱት ለውጡን እንዴት አያችሁት? ልጆቹ ላይ አዎንታዊ ለውጥ አለ?
ለውጡ ስነ ክትባት ብሎ አዘን ስናስመጣቸው ከ1 ኪሎ 2 ኪሎ እየጨመሩ፣ ከ2 ኪሎ 3 ኪሎ እየጨመሩ ሲመጡ ምግቡ የተወሰነ ለውጥ ማሳየቱን አውቋል እናት። ያንን በማወቃቸው ነው አሁን ይሄን እያዘጋጁ። አሁን ይሄ ቋንጣ የት ይገኛል? በድሮ ጊዜ አይገኝም ይሄ ማለት ነው። ግን አሁን በለመዱት እንትን ትምህርት እንቁላል መፈለጉን፣ ድንች መፈለጉን፣ ቲማቲም መፈለጉን፣ ይሄ መፈለጉን አውቀው ነው ያመጡት እነዚህ ማለት ነው። ይሄ ከቤታቸው አለ ወይ? አዎ አለ። ለምን መጣ? ቢኖር አይደል የመጣው። አትክልት በጓሮ የለውም፣ ግን ገበያ ላይ አግኝተው ይዘው መጥተዋል ማለት ይቻላል ማለት ነው። ማስረጃውም አንዱ ይሄ ነው። ለምን ገበያ መጡት የሚለው ድሮ ይሄንን ከትፋ እናት የምታበላ ልጅ ቀርቶ እንጀራን ካበላ እያለኝ ነው እየገፈተረ ሲሰጠው የነበረው እንጂ ይሄን አቅርባ ልጇ ስትመግብ አላየንም ነበር ማለት ነው።
በዚሁ ፕሮግራም ተሳትፈው ከ60 ቀን በኋላ ለውጥ ያመጡ ህጻናቶች እናቶቻቸው ለውጡን እንዲህ ይገልጹላቸዋል።
ስሜ ዜነባ መሀመድ እባላለሁ። መጀመሪያ ወደዚህ ፕሮግራም ስገባ ክትባት ታዘዘና ልጄ ስትመዘን ኪሎዋ ዝቅተኛ ሆነ። ከዚያ ወደዚህ ፕሮግራም እንድገባ ተመለመልኩ። ፕሮግራሙን ጀመርን። ከጀመርን በኋላ ያው ጀመርን ቲማቲም፣ ድንች፣ ቆስጣ፣ ዘይት፣ ወተት ምናምን እያደረግን ጀመርን። እንግዲህ ከዚያ በኋላ መገብን፣ ለውጥ አሳየ። ሂዳር አካባቢ ጀመርን። ያው ቆይተናል። 12 ቀን መገብን። ከዛ ስትመዘን ትንሽ ጨመር አለች። ፕሮግራሙ ሲያበቃ ከቤት የማዘጋጅቼ መገብኳት። መገብኩ። ስትመዘን እየጨመረች እየጨመረች ልጅ አሁን ለውጥ አግኝቻለሁ።
በመቄት አመልድ DFSA ፕሮጀክት የጤናና ስነ ምግብ ባለሙያ አቶ ጊዜነው ፈረደ ስለ ፕሮግራሙ አሰራርና ዓላማ እንዲህ ይናገራሉ።
Local በሆነ material ምንም ነገር እገዛ ሳይደረግላቸው ማለት ነው። እያንዳንዱ ማህበረሰብ በተለይም እነዚህ ቅድም እነማን ነው የሚያሳትፉ ላልከው ከ3 ዓመት በታች ህጻናት ያላቸው፣ ከ6 ወር በታች በላይና ከ3 ዓመት በታች የሆኑ ህጻናት ያሏቸው እናቶች ተጠቃሚ ናቸው። ለዚህ ያም screening ይሰራላቸዋል። Underweight ከሆኑ ነው ወደዚህ የሚገቡት። ስለዚህ priority አለ። Priority ሲባል ማን ነው የባሰ በምግብ እጥረት እየተሰቃየ ያለ የሚለውን እናስቀድማለን። እዚያ ደግሞ grade አለው። አረንጓዴ የሚገቡ አሉ፣ እዚያ ቢጫ፣ እዚያ orange፣ እዚያ ቀይ እያልን classify እናደርጋለን። ስለዚህ ቀዩ መጀመሪያ የሚገባው ነው፣ የበለጠ በምግብ እጥረት እና በተወሳሰበ በሽታ ተጠቂ ናቸው ብለን የምናስባቸው እነሱን ህጻናቶች እናስገባለን ማለት ነው። እዚያ ደግሞ በመካከለኛ ደረጃ የተጎዱ ህጻናቶች ሊኖሩ ይችላሉ። Yellow ተብሎ እንትን የሚባሉት weight for age ሲለኩ ማለት ነው። ስለዚህ በዚያ መሰረት በዚህ አመት እንኳን ወደ 758 ህጻናት ወደዚህ አስገብተናል። ስለዚህ ፕሮግራሙ ምንድነው? ለ12 ቀን ይቆያሉ። ቅድም እንዳልኳችሁ ራሳቸው ቤታቸው ውስጥ ያለው ወተት ሊኖር ይችላል፣ እንቁላል ሊኖር ይችላል፣ ዱቄት ሊኖር ይችላል፣ ድንች ሊኖር ይችላል። እነሱ ሊኖሩ ይችላሉ። እነሱን ከአንዱ ቤት የሌለውን ወደ አንዷ እናት ታመጣለች፣ ከአንዷ የሌለችው አንዱም አንዷ እያተካካን ለዚያ contribute ያደርጋሉ ማለት ነው። ስለዚህ እቃም ሳይቀር ራሳቸው ናቸው የሚያመጡት። የጋራ የሆነ ቦታ ይመረጥላቸዋል። ያን መሰረት አድርገን ከመጀመሪያው ቀን ጀምሮ እስከ 12 ቀን ይከታተላሉ ማለት ነው። ስለዚህ 12 ቀን አምጥተው እነዚህ ህጻናቶች ምንድነው የመጣው ለውጥ የሚለውን መጀመሪያም ሲገቡ ይመዘናሉ፣ ከዚያ ደግሞ ሲወጡ ይመዘናሉ። እና ሲመዘኑ ምንድነው ከ200 ግራም በላይ ስታንዳርድ ነው ይሄ። አንድ ህፃን 12 ቀን ሙሉ ተመላልሶ ይህን diversify የሆነ ምግብ ተዘጋጅቶላቸው እየተመገቡ ቆይተው ከ200 ግራም በላይ weight gain ማድረግ መቻል አለባቸው፣ ወይም ደግሞ መጨመር መቻል አለባቸው። እና የዚህን አመት ብናይ በራሱ 758 ህጻናት አስገብተን 52ቱ ብቻ ከ200 ግራም በታች አምጥተዋል። ከዚያ በላይ ያመጡት እንግዲህ እነዚህን ቀንሰን ማግኘት እንችላለን ማለት ነው። እና ከምግብ ጉዳት ወይም ደግሞ በምግብ እጥረት የሚመጣን ችግርና ከዚያ ጋር ተያይዘው የሚመጡ ሞትና ህመምን ቀንሰናል ማለት ነው። እና በ13 ቀበሌዎች ላይ N-STAR የሚባሉ ቀበሌዎች አሉ። እነዚህ 758 ህጻናቶች በ13 ቀበሌ 13 CHF ኦች አሉን የ community ላይ የሚሰሩ፣ በእነሱ አማካኝነት ይህን ያህል ህጻናት involve አድርገው ከዚህ ከችግሩ ወጥተዋል ማለት ነው። እና መከላከል ነው እንግዲህ የ CPNP ዋናው ዓላማው ምንድን ነው? አንደኛ ነገር ከችግሩ ማስወጣት ነው። ከዚያ ሲቀጥል ደግሞ ይህን ችግር እንዳይከሰት አስቀጥሎ መሄድ ነው። ከዚያ ባለፈ ደግሞ መከላከል ነው። ይሄ በምግብ እጥረት የሚመጡ በሽታዎች እና ከዚያ ጋር የተያያዙ ችግሮችን መከላከል ነው ዓላማው ማለት ነው። እና ትልቅ ለውጥ ያየንበት በተለይ CPNP የሚለው ፕሮግራም ድሮ ሲማም እየተባለ ማንኛውም ነገር ቀርቦላቸው በመንግስት ይሰሩት የነበረውን አሁን በራሳቸው ገልብጠው እቃም ሳይቀር ራሳቸው እያመጡ ከዚህ ችግር ህጻናቶቻቸውን ሊያስወጡ የሚችሉበት መንገድ ነው ማለት ነው።
በወረዳው አመልድ DFSA ፕሮጀክት የእቅድ ክትትልና ግምገማ ኦፊሰር አቶ ሀብቱ ገብሩ ፕሮጀክቱ የሚሰራቸውን ዋና ዋና ተግባርና ውጤታማ የሆኑበትን የ CPNP ተግባር የድጋፍና ክትትል ስርዓት እንዲህ ይገልጹልናል።
ፕሮጀክቱ እንደ አጠቃላይ በአራት ዋና ዋና ተግባራት ነው እየሰራ የሚገኘው። አንደኛ አጠቃላይ በዚህ በግብርናውና በኑሮ ማሻሻያ ዘርፉ ይሰራል። ሁለተኛ በዚህ በስርዓተ ምግብና በተለይ ሁለት hygiene ና sanitation ና እንዲሁም IPTG የሚባል ሁለተኛ ስነ ልቦና ጋር በተያያዘ የሚሰሩ ተግባራት አሉ። በሶስተኛ ደረጃ ከዚህ ከ gender ና youth development ጋር ተያይዞ የሚሰሩ ተግባራት ናቸው። አራተኛ በተለይ ከዚህ ከተፈጥሮ ሀብት ስራውና ተቋማትን እንደ ተቋም ተጠናክረው እንዲቀጥሉ ተቋማትን የማጠናከር ስራ ነው በዋናነት የሚሰራው። ወደ ዋናው ተግባር ስመጣ በተለይ በባለፈው ቢሆን በዚህ በመስክ የተጋለን ያየናቸው CPNP የሚባለው አንዱ ፓይለት ቀበሌዎችን ሸፍኖ እየሰራ ያለው almost በ14 ቀበሌዎች ናቸው ተይዘው የነበሩት። አንድ ባለሙያ በመልቀቁ 13ቱ ቀበሌዎች ላይ functional ነው። 13ቱ ቀበሌዎች ላይ 13 ባለሙያዎች አሉ። በእነዚህ ባለሙያዎች ያው throughout the year ሙሉ ተግባራቱን የዚህ CPNP ስራው ይሰራ ይገኛል። በተለይ በዋናነት የ CPNP ው መቀጨጭና መቀንጨር ያለባቸውን ህጻናት በመለየት እነዚህ ህጻናት ካሉበት የመቀንጨጭና የመቀንጨር እንዲወጡ በምን መልኩ መስራት መቻል አለበት። መጀመሪያው ችግሩ አጠቃላይ በአማራ ክልል ወደ 44% የሚሆነው መቀጨጭና መቀንጨር ችግር ያለበት ነው። በተለይ የኛ መቄት ወረዳ ደግሞ ከክልሉ የበለጠ ነው። 46% አሁን ማክስ ፋውንዴሽን ይዞት የመጣ በዚህ nutrition ና hygiene ላይ ሊሰራ ያመጣው 46% መቄት በመቀንጨርና በመቀጨጭ Stunting እና wasting የሚባለው ላይ percent ኡ ጭምር ከፍ ያለ ነው እና ይህን ችግር ደግሞ እንደ ችግር ለመቀነስ ያው ፕሮጀክቱ በዋናነት ተግባራዊ አድርጎት እየሰራ ነው ያለው። በዚህ 5 ዓመት ላይ ፕሮጀክቱ ሲሰራ ወደ 1700 የሚሆኑ ህጻናትን ለይቷል። 1700 ህጻናት ከተለዩት ውስጥ ወደ 1400 የሚሆኑት ካሉበት የመቀንጨርና የመቀጨር ችግር ወጥተው፣ እንግዲህ የነበረባቸው ችግር ወጥተው የሚታዩበት አግባብ አለ። ወደ 78 የሚሆኑት ግና almost 200 ግራም ሳያገኙ በዛ ደረጃ ላይም ተመልሰው ወደዛ የገቡ ናቸው። እና ይህን CPNP ን በተለይ ባለሙያዎችም detail ቅድም እንደተናገሩት በአንድ CPNP ከ8 እስከ 12 እናቶች ናቸው ያሉት። ከ8 እስከ 12 እናቶች አሉ። እነዚህ እናቶች ለ12 ቀናት ነው እንግዲህ ለ12 ቀናት የምገባ ፕሮግራሙን ሰዓቱን ጠብቀው ያደርጋሉ። በእነዚህ 12 ቀናት ውስጥ 200 ግራም እና ከዛ በላይ ያመጡት ህጻናት ያው በቤታቸው ያን አሰራር ተከትለው በአካባቢያቸው በሚያገኙት ጥራጥሬ፣ እህል ስልጠናውን በወሰዱት መልኩ ያው ልጆቻቸውን ይመግባሉ። ስለዚህ ክትትልና ድጋፍ ስርዓቱ ደግሞ ምንድን ነው? እነዛ ህጻናት ተመልሰው ወደዛ እንዳይመለሱ አንደኛ በ12 ቀን ያን 200 ግራም እና ከዛ በላይ ካመጡ በኋላ በ30 ቀን ደግሞ 400 ግራም ማምጣታቸውን የቀበሌ CHF ኦች ወይም የማህበረሰብ ጤና አመቻቾች በ30 ቀን ሄደው በትክክል እነዚህ ህጻናት 400 ግራም ደርሰዋል የሚለውን ይከታተላሉ። በ60 ቀን ደግሞ ይሄዳሉ። በ60 ቀን አሁንም እነዚህን CPNP ላይ ተሳትፎ የተበተኑትን ህጻናት በ60 ቀን ይሄዱና ትክክል 600 ግራም እና ከዛ በላይ ማምጣታቸውን check ያደርጋሉ።
የነፍሰ ጡር እናቶች፣ ወጣቶችንና በተለይ ህጻናቶች እድገታቸውን ከሚጀምሩበት ከጽንስ ጀምሮ ለተሟላ አካላዊና አእምሯዊ እድገት የተመጣጠነ የስርዓተ ምግብ አመጋገብ በመከተል የመቀንጨር በሽታን በጋራ ልንከላከለው ይገባል እያልን ዝግጅታችንን አጠናቀቅን። በሌላ ፕሮግራም እስክንገናኝ ቸር ሰንብቱ።